አፍሪካ ቅኝ ገዢዎቿ በፈጠሩባት ሴራም ይሁን በልጆቿ ድክመት ብዙም የምትኮራባቸው መሪዎች አልገጠሟትም። ቅኝ ገዢዎቿን በኃይል ከላይ አራግፋ ገና አረፍ አልኩ ስትል ደግሞ የራሷ ልጆች ጫንቃዋ ላይ ጉብ ብለው ያልሻረ ቁስሏን ሲመዘምዙ፣ የድህነት መቀነቷን ሲፈቱና ያልጠነከረ የልጆቿን ጉልበት ሲመዘብሩ ኖሩ፣ እየኖሩም ነው። ከዚህ የአፍሪካ ሁኔታ በተለየ ለሕዝባቸው ቅን አሳቢ፣ ለራሳቸው ሕይወትም ሆነ ድሎት ግድ የሌላቸው ጥቂት የለውጥ ሐዋርያ መሪዎች ታይተዋል። ከእነዚህም ውስጥ ኔልሰን ማንዴላና ክዋሜ ንክሩማን ማንሳት ይቻላል። ይህን ዝርዝር ሊቀላቀል የሚችል ህልመ ብዙ፣ በአጭር ጊዜ የማይታመን ለውጥ ያመጣ፣ ሆኖም በአጭር የተቀጨ፣ ለቅጽበት በርቶ የጠፋ ሻማ ቶማስ ሳንካራ አንዱና ዋነኛው ነው። ቶማስ ኢሲዶሬ ኖኤል ሳንካራ እንደ አውሮፓውያን አቆጣጠር ከ1983 እስከ 1987 ዓመት ለ4 ዓመታት ብቻ በስልጣን ላይ የቆየ የቡርኪና ፋሶ መሪ ነው። ሞተር ብስክሌት ጋላቢነቱ፣ ጊታር ተጫዋችነቱና መለሎ ሸንቃጣ ቁመናው ከመልካም ገጽታው ጋር ተዳምሮ የብዙዎችን ልብ በቀላሉ የሚያማልል እንደነበር ይነገርለታል። ከአለባበሱ እስከ አስተሳሰቡ አፍሪካዊ ሸበላና ቆፍጣና ወታደር፣ የአፍሪካ ምድር ለአፍሪካ መፍትሄ አድርጎ ያፈራቻቸው አፍሪካዊ እንቁ የድሃ ቡርኪና ፋሶውያን አባት ነበረ። የውጭ ጣልቃ ገብነትን፣ ተላላኪነትን በሕይወቱ አምርሮ የሚጠላውና የሚጠየፈው ይህ ታላቅ መሪ አፍሪካውያን መውደዱ ከወንጀል ተቆጥሮበት በአፍሪካ ጠላቶች አማካኝነት ሕይወቱ ተቀጥፋለች። አፍሪካውያን የውጭ ጣልቃ ገብነትን አሻፈረኝ ሲሉና ተላላኪነትን ሳይፈቅዱ ሲቀሩ ምን ሊደርስባቸው እንደሚችል ጥሩ ማሳያ ነው። ታህሳስ ወር 1949 ዓ.ም በቀድሞ አጠራር አፐር ቮልታ በአሁኑ ቡርኪና ፋሶ የተወለደው ሳንካራ ሀገሩ ከፈረንሳይ ቅኝ አገዛዝ ተላቃ ነፃነቷን ስትቀዳጅ የ12 ዓመት ልጅ ነበረ። የሳንካራ ቤተሰቦች ሮማን ካቶሊክ እምነት ተከታዮች በመሆናቸው ቄስ እንዲሆንላቸው ይፈልጉ ነበር። ቶማስ ሳንካራ ግን የቤተሰቦቹን ፍላጎት አልተቀበለውም። ይልቁንም ገና በ20 ዓመቱ ወደ ውትድርናው ዓለም ተቀላቀለ። በማዳጋስካርና በፈረንሳይ የተለያዩ ወታደራዊ ስልጠናዎችን ከወሰደ በኋላ በተለያዩ ግንባሮች ተሰልፎ ተዋግቷል። ለአብነትም ከማሊ ጋር በነበረ የድንበር ጦርነት ሳንካራ ታላቅ ተጋድሎና ጀግንነት ፈጽሟል። በዚህም የሕዝቡንና የፖለቲከኞችን ትኩረት ሳበ። ከዚህ ባሻገር ሳንካራ ፈረንሳይኛና እንግሊዝኛ ቋንቋዎችን አቀላጥፎ መናገሩ፣ የፖለቲካ አቋሙ፣ ብስለቱና እውቀቱ እንዲሁም ሌሎች ጉዳዮች ከጦር ሜዳ ጀግንነቱ ባሻገር ለመሪነት እንዲታጭ በር የከፈቱለት ምክንያቶች ነበሩ። ይህ ሰው ወደ ስልጣን የመጣው ሀገሪቱ ከፈረንሳይ የቅኝ አገዛዝ ነፃ ከሆነች በኋላ የወደቀችበት የሙስና ዘቅት ዜጎችን ይዞ ወደማይመለሱበት የድህነት ቁልቁለት በመወርወር ላይ እያለ ነበረ። በፈረንጆች አቆጣጠር በ1983 በጆን ባፕቲስት ኦደሬጎ የተመራው ወታደራዊ ኃይል መፈንቅለ መንግስት አድርጎ ስልጣን ሲቆጣጠር በሻምበል ማዕረግ መካከለኛ ወታደራዊ አዛዥ የነበረው ሳንካራ ጠቅላይ ሚኒስትር እንዲሆን ተመረጠ። ይህም ፊደል ካስትሮን ጨምሮ ታዋቂ የፖለቲካ ሰዎችን ለመተዋወቅ አስችሎታል። ሆኖም ሳንካራ በሀገሪቱ በነበረው ከፍተኛ የሙስና ወንጀልና የባለስልጣናት ብልሹ አሰራር በኦደሬጎ መንግስት ጋር አብሮ ለመስራት ፈቃደኛ አልነበረም። በይፋ ኦደሬጎንና አገዛዛቸውን በማውገዝ ወደ ወህኒ ቤት ተወረወረ። ሆኖም በዛው ዓመት በብሊዝ ኮምፓኦሬ የተመራው ወታደራዊ ኃይል በኦደሬጎ ላይ መፈንቅለ መንግስት አድርጎ ስልጣን ሲይዝ ቶማስ ሳንካራን ከእስር ቤት አውጥቶ ፕሬዝዳንት አድርጎ ሾመው። አንዳንዶች ሳንካራ ስልጣን ላይ የወጣው ከሱ በፊት የነበረውን የኦደሬጎን መንግስት በመፈንቅለ መንግስት ጥሎ ነው ሲሉ፣ ሳንካራ ግን በንግግርና በመተማመን ስልጣን ማግኘቱን ይነሳል። እንደ ሌሎች የአፍሪካ መሪዎች በሴራና በኃይል ሳይሆን እንካ ተብሎ ነበረ ስልጣን የተሰጠው። ይህንንም Amplify Africa በተሰኘ ድረገጽ ላይ በቀረበው ሳንካራ ህይወት ታሪክ ላይ ተጽፏል። ቶማስ ሳንካራ በወታደራዊ ኃይል መንግስትን ገልብጦ ስልጣን በመያዝ አያምንም ነበረ። ይልቁንም ወታደር በርዕዮተ ዓለምና በዓላማ መመራት አለበት። ይህ ካልሆነና በዘፈቀደ የሚጓዝ ከሆነ መሳሪያ የታጠቀና አደገኛ ወንበዴ ይሆናል በማለት ይናገር ነበረ። ወጣቱ የጦር ሻምበል ቶማስ ሳንካራ በ1983 ዓ.ም ስልጣን ከያዘ ከጥቂት ጊዜ በኋላ አፐር ቮልታ የሚለውን የሀገሩን መጠሪያ ቡርኪና ፋሶ ወይም የቀና ሰዎች ሀገር ሲል ቀየረ። ሀገሩ ቡርኪና ፋሶ ብቻ ሳትሆን መላው አፍሪካ ያለውን የሰው ኃይልና የተፈጥሮ ጸጋዎች ብቻ በመጠቀም ማምረትና ራስን መቻል እንዲያውም ለሌሎች መትረፍ ይቻላል በሚል ግልጽ መልእክት ያስተላልፍ ጀመረ። የራሱንም ሕዝብ በዚሁ መንፈስ አደራጀ። ሳንካራ ወደ ስልጣን እንደመጣ ከሌሎች የአፍሪካ መሪዎች በተቃራኒ የራሱንና የሌሎችን የመንግስት ባለስልጣናት ደሞዝና ሌሎች የገቢ ምንጮች በእጅጉ ዝቅ አድርጎ ባለስልጣናት በቅንጦት መኪኖች እንዳይጠቀሙ ሕግ አወጣ። ባለስልጣናትም ቢሆኑ የላባቸውን ብቻ ያገኙ አለ። ይህ ድሎትን ለለመዱ የአፍሪካ ባለስልጣናት የማይዋጥና አስደንጋጭ ቢሆንም ሳንካራ በተግባር ፈጽሞታል። የተቃወሙትና እንደ ግትር ቆጥረው ያደሙበት ከሃዲዎች ግን አልጠፉም። በ33 ዓመት የወጣትነት ዕድሜው ብዙዎች የማያገኙትን መሪነት ያገኘው ቶማስ ሳንካራ ልጅነት አጥቅቶት በስልጣኑ ያልተገባ ስራ ለመስራትና ለመንደላቀቅ አልተጠቀመበትም። ይልቁንም አያሌ ቁም ነገሮችን ሰርቶበት አልፏል። በመጀመሪያ ያከናወነው ተግባር ከቅኝ ግዛት አስተሳሰብና ከበታችነት ስሜት ያልተላቀቀውን የቡርኪና ፋሶ ሕዝብ ከቅኝ ግዛት ጥገኝነት አስተሳሰብ እንዲወጣ ከፍተኛ ጥረት አደረገ። በራስ ማደግንና በራስ መኩራትንም መፈክሩ በማድረግ በሕዝቡ ዘንድ እንዲሰርጽ ሰርቷል። ሴቶችን በማህበረሰቡ ውስጥ ያላቸውን ዝቅተኛ ግምት ለማጥፋት በተለያዩ ስፍራዎች የሴቶችን ክብር የሚመለከቱ የሴቶችን መብት በመጠየቅ ሳንካራ ከዓለም መሪዎች ቀዳሚው ሆነ። በዓመታዊ የሴቶች ቀን ሴቶች እረፍት እንዲያደርጉ፣ በአንጻሩ ወንዶች ደግሞ ገበያ ወጥተው አስቤዛ ሸምተው ምግብ አብስለው ሌላም ሌላም የቤት ውስጥ ስራዎች ሲሰሩ እንዲውሉ አድርጓል። ከዚህም በላይ በብዙ የመንግስት ስልጣናት ላይ ተሳታፊ እንዲሆኑ አድርጓል። ሳንካራ በስልጣን በቆየባቸው 4 ዓመታት በተለይ ቅድሚያ የሰጠው አላግባብ የሚባክን የመንግስት ወጪን መቀነስና በጤናና በትምህርት ከቡርኪና ፋሶ ሕዝብ ብዙውን ክፍል የሚሸፍኑትን የገበሬዎችን ሕይወት ማሻሻል ነበረ። በዚህም መሰረት በአመራር ዘመኑ በየመንደሮቹ የጤና ጥበቃ ማዕከላት አቋቁሟል። በ1984 ዓ.ም በተንቀሳቃሽ የጤና ቡድኖች በ2 ሳምንት ውስጥ ከ2 ሚሊዮን የሚበልጡ ህጻናት መከተባቸው ይታወሳል። በዚሁ ዓመትም መሬትን ወደ መንግስት እጅ ካስገባ በኋላ የግብርናው ምርት ጨምሯል። በ1986 ዓ.ም 35,000 ቡርኪና ፋሶዎች በ3 ወራት ውስጥ ማንበብና መጻፍ አስተምሯል። ቤት አልባዎችን በቤት ስራ ማደራጃዎች የግል ቤት ባለ ንብረቶች እንዲሆኑ አስችሏል። ሳንካራ ሀገሩንና ህዝቡን ለማገልገል ቆርጦ የተነሳ ተወዳጅ መሪ እንደነበረ ብዙዎች ይመሰክራሉ።